በአንቺ ውስጥ እድገትን የሚቃወም ጭራቅ አለ። ከድህነት እንድታመልጥ ወይም እንድታመልጭ አይፈልግም። ከመጥፎ ጓደኞች ስትሸሽ ወይም ስትሸሺ ያመዋል። ከሱስ ስትርቅ ወይም ስትርቂ ይጨንቀዋል። ፍላጎቱ ለጊዜያዊ ደስታ ጊዜና ኃይልን በከንቱ እንድታባክን እንድታባክኝ ነው። በተለይ አዲስ ነገር ስትሞክሪ ይንጫጫል። ይህ ማድረግ አደጋ አለው። ጎመን በጤና ዋ ተሰክራለ፣ ይስቅብሃል በማለት አዛኝ መስሎ እንደ ሐውልት ያቆምሃል ወይም ያቆምሻል። በጊዜ ሂደትም ወደኋላ ጎትቶ ይጥልሃል ወይም ይጥልሻል። በገዛ ራስህ ህይወት አቅም ታጣለህ። እሱ ንጉስ፣ አንተ ባሪያ ትሆናለህ። ባርነት አልሰለችህም ወይም አልሰለችሽም? የራስህ ህይወት ንጉስ መሆንስ አላማረህም አላማረሽም? ከጭራቆ እስር ቤት ነፃ መውጣትስ አላማረሽም አላማረህም? በፈለግከው ሰዓት የፈለግከውን ነገር ማድረግስ አላማረህም አላማረሽም? የራስህን ህይወት መኪና መሪ መጨበጥስ አላማረህም አላማረሽም? ህልምን እስክታባክን ከስኬት ተራራ ላይ ጫፍ መሆንስ አላማረህም ወይም አላማረሽም? አያጓጓህም? አያጓጓህም? መልስ አዎ ከሆነ በመጀመሪያ በውስጥ ያንቀላፋውን ጀግና ቀስቅሰው። በአንተ ውስጥ ወይም በአንቺ ውስጥ ያንቀላፋው ምንም ነገር ማድረግ የሚችል ጀግና ሰው አለ። ይህ ጀግና ፈጣሪን የሚመስል ገራሚ ኃይል ነው። ይህ ኃይል ማዳመጥ ይጀምራል። የጭራቁንም አቅምና ኃይል ከውስጥ ነቅሎ ወይም ከውስጥሽ ነቅሎ ይጥለዋል። ጭራቁ ማንነት ወይም ማንነትሽ ፈሪ ነው። ጀግናው ማንነት አማኝ ነው። ጭራቁ ማንነት ሰነፍ ነው። ጀግናው ማንነት ለፊ ነው። ጭራቁ ማንነት ሰው ምን ይለኛል ይላል። ስህተት ይፈራል። ፍጹም መስሎ ለመታየት ይሞክራል። ጀግናው ማንነት ግን እኔ ራሴ ምን እላለሁ፣ ፈጣሪስ ምን ይለኛል ይላል። ፍጹም መስሎ የመታየት ምኞት የለውም። እሱ የህይወት ዘመን ተማሪ ነው። ጭራቁ ማንነት ጊዜያዊ ደስታ ብቻ ይፈልጋል። ጀግናው ማንነት ግን ረጅሙን የውስጥ ሰላም፣ ፍቅር፣ ውስጣዊ ደስታንና ስኬትን ይሻል። የላቀ አስተሳሰብና ክህሎትን በማስቀደም ስኬትን ያጎናጽፈዋል። መልካም ቀን ተመኘውላችሁ። ከወደዳችሁ share በማድረግ ለጓደኞቻችሁ